በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት የአባቶቻችን አምላክ በዚህ ሰዓት ከዚህ ደቂቃ ስላደረሰን፣ ይችን ሰዓት ባርኮ ቀድሶ ስለሰጠን አስቀድሞ ለእሱ ምስጋና ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ስለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የባህሪ አባቱ አብ፣ የባህሪ ሕይወቱ መንፈስ ቅዱስ፣ ድንግል እናቱ እመ አምላክ ወላዲተ አምላክ፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ የተመሰገኑና የተከበሩ ይሁኑ። አሜን። እንደ እግዚአብሔር መልካም ፈቃድ መርሃ ግብራችንን በጸሎት ጀምረናል። አሁን መዝሙር እንዘምራለን። መርሃ ግብራችን ወደ ዝክረ ቅዱሳኑ ከመሄዳችን በፊት አንድ አጭር መዝሙር እንዘምርና እንሄዳለን። ሰዓት ምናምን የለም መሰለኝ፣ ሰዓቱ አልቋል። ረጅም ሰዓት ሆኗል እና መዝሙር ምረጡና መዝሙር ምረጡ። እሺ፣ ቃለ ሲነገር ልስማን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ጥበቃና ተራዳኢነት በማስተዋል እንዘምር።
ቃል
ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው። ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው። ቃል ሲነገር ልስማ ጌታ ሆይ እባክህን፣ ቃል ሲነገር ልስማ ጌታ ሆይ እባክህን፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ እንደከፈትከው፣ ልቤን ክፈተው፣ ልቤን ክፈተው፣ የሊድያ ልብ። እሺ፣ ስለ መዝሙሩ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እሺ፣ አሁን ቀጥታ ወደ ዝክረ ቅዱሳኑ ወስዳችኋለሁ። ዝክረ ቅዱሳኑን የሚዘክርልን ወንድማችን ዳንኤል ነው። ወደ እሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ የተመሰገነ ይሁን። እጥተ ምሳሌ እምነ አምሳላት የሁላችን እናት ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይሁን። እግዚአብሔር ያከበራቸው ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው እንደየማዕረጋቸው ምስጋናችን ይድረሳቸው። እንዳስለመድን ከየካቲት 8 ጀምሮ እስከ ዛሬ ድረስ ዓመታዊ በዓላቸው የተከበረላቸው ቅዱሳንን እናዘክራለን። የካቲት 8 ቅዱስ ስምዖን አረጋዊ፣ ቅድስት ሐና ነቢይት፣ ቅድስት አመተ ክርስቶስ እና አባ ሳሙኤል አባ ኤልያስ ገዳማዊ ናቸው። በየካቲት 9 ዓመታዊ በዓላቸው የተከበረላቸው ቅዱሳን አባ በርሱማ ሶርያዊ፣ አቡነ እስትንፋሰ ክርስቶስ፣ ቅዱስ ጳውሎስ ሶርያዊ ሰማዕት እና ቅዱስ ጴጥሮስ ሰማዕት ናቸው። የካቲት 10 ቅዱስ ያዕቆብ ሐዋርያ፣ ቅዱስ ዮስጦስ ሰማዕት፣ አባ ይስድሮስ ጻድቅ ዘሀገረ ፍርማ፣ አባ ፌሎ ሰማዕት፣ ቅዱስ ስምዖንና ቅዱስ ኒቆላዎስ ናቸው። የካቲት 11 ዕለት ዓመታዊ በዓላቸው የተከበረላቸው ቅዱስ አውሎግ አንበሳዊ፣ ቅዱስ አውሎጊን ጻድቅ የቅዱስ አውሎግ መምህር፣ አባ በትራ፣ አባ በላቲያኖስ ሰማዕት፣ አባ አብርሃም ኤጲስቆጶስ፣ አባ መቃቢስ እንዲሁም አባ ኮንቲ ናቸው። የካቲት 12 በሀገራችን በአዲስ አበባ በመዲናችን በአዲስ አበባ ከ30 ሺህ በላይ ሰማዕታት ፋሽስት የጨፈጨፋቸውን አስበን ውለናል። ቅዱስ ሶምሶን ራእይታዊ፣ ቅዱስ አባ ገላውዲዮስ ገዳማዊ እና ቅድስት ዶርቃስ ናቸው። የካቲት 13 ቅዱስ አውሳቢዮስ ጻድቅ፣ ቅዱስ ፊቅጦር ሰማዕት ልደቱ፣ ቅዱስ ሰውንዲዮስ ሰማዕት፣ ቅዱስ ጢሞቴዎስ ሊቀ ጳጳስ እንዲሁም አባ ክፍላና አባ ህብስ ናቸው። የካቲት 14 ቅዱስ ሳዊሮስ ዘአንጾኪያ፣ ቅዱስ ቄርሎስ ሊቀ ጳጳሳት፣ አባ ያዕቆብ ሊቀ ጳጳሳት፣ ቅዱስ ዳሪዮስ እንዲሁም ቅድስት ሊዲያ ናቸው። እንግዲህ ከነዚህ መካከል የካቲት 13 ዓመታዊ በዓል የተከበረለትን የልደት በዓል የተከበረለትን የቅዱስ ፊቅጦርን ገድሉን በአጭሩ ለማየት እንሞክራለን። ከሁሉ በፊት ግን ስለ እመቤታችን ስለ ቅድስት ድንግል ማርያም እንዳስለመድን እንነጋገራለን። የካቲት 12 ዓመታዊ በዓሉ የተከበረለት የሶምሶንን ታሪክ ትንሽ በማየት ከዛ ጋር የሚገናኝ ስላለውን የእመቤታችንን ሶምሶን እንግዲህ በጣም ኃይለኛ እግዚአብሔር ኃይል የሰጠው ጻድቅ ሰው ነበር። እግዚአብሔር ኃይሉን በጸጉሩ ላይ አድርጎለታል እና ደግሞ አንበሳን በጡጫ ነበር የሚገድለው። አንድ ቀን በመንገድ ሲሄድ አንበሳ አግኝቶ አንበሳውን ገድሎት ሄዶ ሲመለስ አንበሳው አፍ ውስጥ ማር ሰርቶ ያያል እና እቺ ማር ሊቃውንት እመቤታችን ነች ይላሉ። በሞተ አንበሳ ውስጥ የተገኘች ንጹሕ የሆነች ማር ማለት ነው። ይህንም በጠፋው ዓለም በኃጢአት በተጨማለቀው ዓለም ውስጥ ንጽሕት ሆና የተገኘች እመቤታችን ቅድስት ድንግል ማርያም ነች እና ከዛ ከአንበሳው አፍ ውስጥ የወጣውን ማር አባ ጊዮርጊስ እንዲህ ይለናል። ኦ ድንግል ጸቃው እንተ ተቀድሐ እምአፈ አንበሳ በእደ ወልደ ማኑሄ፣ በማኑሄ ልጅ በሆነው በሶምሶን እጅ የተቀዳች ከአንበሳ አፍ ያገኛት ማር አንቺ ነሽ ብሎ ያመሰግናታል። እንዲሁም ደግሞ ጽኑ የሆነው ኃይሉ የነበረው በጸጉሩ ላይ ስለነበር ዘዚአሁ ጽን እንተነበረት ዲበ ስዕርተ ርእሱ ይላል። በጸጉሩ ላይ የነበረች በራሱ ላይ የነበረች ጽን የሆነችው ጸጉሩ አንቺ ነሽ በማለት ይናገራል። እንዲሁም የሶምሶን ኃይሉ የነበረው ጸጉሩ ላይ ነው ብለናል። እቺም ጸጉሩ መልሶ ደግሞ የእመቤታችን ምሳሌ ትሆናለች። ኃይሉ የነበረችው እቺ ጸጉሩ እንደሆነች ሁሉ ለዚህ ዓለም ኃይል የሆነው ክርስቶስን ያስገኘችልን እሷ ነችና ማለት ነው። እና አንድ ቀን የማይሆን ነገር ከማይሆን ሰው ጋር ገጥሞ ቅዱስ ሶምሶን ደሊላ ትባላለች። ከዛ ኃይሉ የሆነውን ፍልስጤማውያን ኃይሉ የዚህን ሰው ኃይል ንገሪን፣ ብዙ ብር እንሰጥሻለን በማለት ጠየቋት። ከዛ ብዙ ጊዜ ልጠየቀችው እንዲነግራት፣ እሱ ግን መንገር አልፈቀደም ነበር። በጣም ስዘበዝበው ጊዜ ነገራት። እስካሁን ከተወለድኩኝ ጀምሮ ጸጉሬን ተቆርጬ አላውቅም፣ እኔ ናዝራዊ ነኝ፣ ስርዓታችን ደግሞ ጸጉር ጥፍር አንቆረጥም ብሎ ነገራት። ይህን ጊዜ ሄዳ ትናገራለች ለፍልስጤማውያን ማለት ነው። ከዛ በኋላ አጠጥቶ አስከራው ጸጉሩን ቆረጠችው። ይህን ጊዜ ኃይሉን አጣ። ከዛ በኋላ ፍልስጤማውያን መጡበት ሲሉት ኃይሉ ከሱ ጋር የነበረ መስሎት ተነስቶ ቢሄድ ኃይሉ ከሱ ጋር አልነበረም። እና ይሄ ምሳሌ ነው። ደሊላ የአጋንንት ምሳሌ ነች። ሶምሶን ደግሞ የሶምሶን ጸጉር የእመቤታችን ምሳሌ ነች። ደሊላ የሶምሶንን ጸጉር ለመቁረጥ ነው ብዙ ጊዜ ኃይሉን በማወቅ የሶምሶንን ጸጉር ለመቁረጥ ነው ብዙ ሙከራ ያደረገችው። እንዲሁም ዲያብሎስ ልባቸውን ማህደር አድርጎ የሚኖርባቸው መናፍቃንም ደግሞ የእኛን ኃይል የሆነችውን እመቤታችን ቅድስት ድንግል ማርያምን እንድንለቅ ብዙ ጊዜ ይዘበዝቡናል። እሷ አታማልድም፣ እንደዚህ ክብር አይገባትም ምናምን እያሉ ላቲ ስብሐትና እና ይሄ ሁሉ ነገር የሆነው በጸጉሩ እንደሆነ ሁሉ የእኛም የዓለም ሁሉ መዳን የተፈጸመው በእመቤታችን በቅድስት ድንግል ማርያም ቤዛነት፣ በልጇ ቤዛነት፣ በእሷ ወላዲተ አምላክነት ነው ማለት ነው። እንዲሁም ደግሞ ሶምሶን አንበሳውን ገሎት በአንበሳው ጥርስ፣ በአህያ ጥርስ ብዙ ሰዎችን ይገድል ነበር። መንሰካ አድርግ ይሏል። በዛ እልፍ ሰዎችን ይገድል ነበር። እናም ይሄ ደግሞ የእመቤታችን ምሳሌ ነው። ከታተመ መንሰካር አንድ ጊዜ ጠምቶት በጣም ሊሞት ደረሰ። ከዛ ጌታ ሆይ በጠላት ያልገደልከኝን በጥም ልትገለኝ ነውን ብሎ ቢጠይቅ ኃይል ሰጥ እንትን ከአህያዋ ጥርስ ውስጥ ውሃ ፈለቀለት እና ይሄ ምሳሌ ነው። ከታተመች የአህያ መንጋጋ ላይ ውሃ እንደፈለቀ ሁሉ በድንግልና ህትምት ከሆነች ከእመቤታችን ጌታ የመገኘቱ ምሳሌ ማለት ነው። እና ስለ እመቤታችን ይህን ካልን ለዛሬ ስለተዘጋጀሁበት ስለ ቅዱስ ፊቅጦር የተወሰነ እንነጋገራለን። ይህ ቅዱስ የተወለደው በየካቲት 13 ሲሆን አንጾኪያ በምትባለው ሀገር ነው። እናቱ ቅድስት ማርታ ወይም ሶፊያ ይሏታል። አባቱ ህርማኖስ ይባላል። እናቱ ቅድስት ማርታ ደግ ሴት ነች እና በጣም ጥሩ ሴት ነች። አባቱ ደግሞ በተቃራኒ መጥፎ ሰው ነበር እና ቅድስት ማርታ ከባሏ ጋር ስትኖር ልጅ አልነበራትም ነበር። ዘወትር ቤተክርስቲያን እየሄደች ትማጸን ነበር ልጅ እንዲሰጣት ማለት ነው። የሚገርመው ደግሞ ስትጸልይ ሁሉም ቅዱሳን እንደሚጸልዩት አይነት ጸሎት ነው የጸለየችው። ቅዱሳን እግዚአብሔር አንተን ደስ የሚያሰኝ ልጅ ከሆነ ስጠኝ፣ ካልሆነ ማኅፀኔን ዝጋ ነው የሚሉት። እንደዚሁም ሁሉ ቅድስት ማርታ ኦ እግዝእትየ ማርያም ሀብኒ ውሉደ ዘያሠምሮ ለኢየሱስ ክርስቶስ ወኢትውሀበኒ ውሉደ ለዘኢያሠምሮ ለኢየሱስ ክርስቶስ ወዕጽዊ ማኅፀኔ ብላ ነበር የጸለየችው። ልጅሽን ደስ የሚያሰኝ አንቺን ደስ የሚያሰኝ ከሆነ ልጅ ስጭኝ፣ በተቃራኒው ደግሞ ልጅሽን ደስ የማያሰኝ ለአንቺም የማይገዛ ከሆነ ግን አትስጪኝ፣ ማህፀኔንም ዝጊው ነው ያለችው ጭራሽ ማለት ነው። ምክንያቱም አሁን ወልዶ ለገሃነመ እሳት ራት ከማድረግ የማይጠቅም ልጅ ከሆነ ምን ይሰራልኛል በማለት ማለት ነው። እና ይህን የጸለየችው ቤተክርስቲያን ስዕለ ማርያም ስር ነበር። ወይእቲ ስእላ ለማርያም አድነነት ርእሳ ከመ እወ ዘይብል ይላል። አዎ እንደሚል ራሷን ዝቅ አደረገችላት። ከዚህ በኋላ ነው አባታችን ቅዱስ ፊቅጦር የካቲት 13 የተወለደው። ፊቅጦር ማለት አሰሰለ ሐዘኔ ማለት ነው። እግዚአብሔር ሐዘኔን አስረሳኝ ማለት ነው። እና እንደ ስርዓቱ 40 ቀን በሞላው ጊዜ ሊጠመቅ ወደ ቤተ ክርስቲያን ወሰዱት። በወቅቱ የነበረው ጳጳስ ሊቀ ጳጳሱ አባ ቴዎድሮስ ይባላል። በካህኑ እጅ ክርስትና ተነሳ። የዛን ጊዜ ነበር መልአክ እግዚአብሔር ከሰማይ የወርቅ ልብስ ያወረደለት። ይህን የወርቅ ልብስ ባወረደለት ጊዜ የእንትኑ የአንጾኪያ አስተዳዳሪ የነበረው ዲዮቅልጥያኖስ ይባላል። አባቱ የዲዮቅልጥያኖስ አማካሪ ነው። ከዛ ሚስቱ ደግሞ ሄዳ ነበር የዲዮቅልጥያኖስ ማለት ነው። እና መልአክ እግዚአብሔር ያንን ልብስ ባወረደለት ጊዜ አይታ አዘነች። አዝናም አልቀረች፣ ተናደደች። ልጅ የላትም ነበርና። ከዛ በኋላ እንዴት ፈጣሪ ለእኔ ሳይሰጠኝ ለዚች እንደዚህ ይሰጣታል በማለት ልጁን ተቀብላ ከድንጋይ ጋር አጋጭታ ጣለችው። በዚህ ጊዜ የሞተ መሰላቸው ሁሉም ሕዝብ ማለት ነው። ከዛ በኋላ እናቱ ማርታ አዘነች፣ የሞተም መሰላት። ወአንሥአቶ ማርታ ለሕፃን ወጾረቶ በእደዊሃ ወአቅረበቶ ኀበ ስዕላ ለማርያም ወትቤ ኦ እግዝእትየ ማርያም ቅድስት ዘአንቲ ዘወሀብከኒ ወልድ ናሁ አቅረብክዎ ለኪ ኪያሁ ብፅዓተ ንእሲ እዩ አለቻት። አንቺ የሰጠሽኝ ልጅ እነሆ አሁን ብፅዓት አድርጌ አቅርቤልሻለሁና ተቀበይ አለቻት። ልጁ የሞተ ስለመሰላት ማለት ነው። ይህን ጊዜ ነው ነፍሱ ተመልሳ ዓይኑ ተገለጠ። በዚህም በዚያ አካባቢ የነበሩት ሰዎች በሙሉ ደስ አላቸው። ባደገም ጊዜ ነቢያቱን፣ ሐዋርያቱን፣ ተግሳጻቱን በሙሉ ጠንቅቆ ተማረ። ከዛም 20 ዓመት በሞላው ጊዜ አባቱ ህርማኖስ የዲዮቅልጥያኖስ አማካሪ ነበርና በዛ አስቀጠረው ስራ የሰራዊት አለቃ ሆነ በ20 ዓመቱ። በዚያን ጊዜ ነው እንግዲህ ንጉሱ ዲዮቅልጥያኖስ ክርስቶስን ካደ። ከዛ አዋጅ አወጀ፣ አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትረኃዋ ብሎ በዚያን ጊዜ የነበሩት አብያተ ክርስቲያናት በሙሉ ይዘጋ፣ አብያተ ጣዖት ይከፈት አለ። ይህን የሰማው እንትና ቅዱስ ፊቅጦር አዘነ። ይህን ከሰማ በኋላ ከዛ በኋላ አባትየው ለጣዖት ሰገደ። ንጉሱ ያቆመው ጣዖት አጵሎን ይባላል። ከዛ ቅዱስ ፊቅጦር ተናዶ ከሰገነት ላይ ወጣና የፈረስ ፈርስ ማለት ነው ከላይ ሆኖ እንትኑ ላይ ጣለበት፣ ጣዖቱ ላይ። በዚህ ጊዜ ለእናቱ ሲነግሯት ልጄ እንዳይገልብኝ ንጉሱ በማለት ለሰራዊቱ ወርቅ ሰጠቻቸው እንዳይናገሩባት። ከዛ በኋላ ፊቅጦር ከንጉሱ ጋር መገናኘት አቆመ። አባቱ ህርማኖስ ዲዮቅልጥያኖስ አባቱ ህርማኖስን ልጄ ለምንድን ነው መምጣት ያቆመው ምናምን ብሎ ጠየቀው። ከዚህ በኋላ ለእናቱ መልእክት ላከላት፣ ለሚስቱ ማለት ነው። ከዛ ሄደችና ሄዱና ሰራዊቶቹ ልጅሽን ላኪው ብሎሻል ንጉሱ አሏት። ከዛ ይህን ጊዜ እሷ አሞታል ብላ ዋሸች። ከሄደ እንደሚመሰክር ታውቃለችና ልጇን ሊገሉባት ነው። ይህን ጊዜ እሱ አልሰማም ነበር ቅዱስ ፊቅጦር። ከዛ በኋላ ካለፈ በኋላ ሲነግሩት አዘነ። ሰማዕትነት የምሆንበትን እድል እንዴት ታስመልጭኛለሽ ብሎ ማለት ነው። ከዛ ንጉሱ ደግሞ ሊያታልለው ሞከረ። ከጠራው በኋላ ሳመውና ልጄ ፊቅጦር ሆይ ለዚህ ጣዖት ብትሰግድ በልብህም ለምን ከሱ በፊት ንግስቲቱ ልታታልለው ሞከረች። በልብህ አምነ ለጣዖቱ ብትሰግድ ችግር የለውም አለችው። በዚህን ጊዜ ነው ወዮ እናንተ ለቅሶ ወዳለበት ለምትገቡ፣ ጥርስ ማፋጨት ወዳለበት ለምትገቡ ብሎ የተናገራቸው። ከዛ በኋላ ንጉሱ ጠራውና 40 በቅሎ ጭነት ወርቅ፣ ብር አስጭኖ አመጣና አሳየው። እነሆ ለዚህ ጣዖት ብትሰግድ በአንጾኪያ ሀገር ላይ ንጉስ አድርጌ ሾምሃለሁ፣ በአንጾኪያ ሀገር ላይ ንጉስ አድርጌ ሾምሃለሁ አለው። ከዛ አባትየውም ሊያባብለው ሞከረ። ንጉሱ ወደደ፣ ራስንም ሳመ። በፍቅርም ወደ እናቱ ወደ ሚስቱና ወደ ሚስቱ እህት አስገባ። አንተ ግን እንዴት እምቢ ትላለህ አለው። ይህን ጊዜ ነው ቅዱስ ፊቅጦር እግዚአብሔር ትዕቢተኞችን ያጠፋቸዋል፣ ትሑታንን ደግሞ ከፍ ያደርጋል። እኔ ከዚህ ከሃዲ ጋር ምንም አንድነት የለኝም አለ። ጌታ እንደተናገረው ማለት ነው። እንደውም ራሴን የሳመኝ ጊዜ ትልቅ እባብ የነከሰኝ ነው የመሰለኝ አለ። ይህን ጊዜ አባትየው ተናደደ። ይህም አልበቃው ጭራሽ ወደ ንግስትና እህቷ በላኩኝ ጊዜ ከአውሬ ጋር ያለው ነበር የመሰለኝ ሲል በጣም ተናደዱ። አባትየው ራሱን መቆጣጠር አልቻለም። በጣም ተናደደና ጸጉሩን ይዞ ከቤቱ ወለል ጋር አጋጨው። በዚህ ጊዜ ደሙ ፈሰሰ። ይህንን ሰማዕትነት የጀመረው ማለት ነው። ከዚህ በኋላ ንጉሱም ተናደደና ወደ ሌላ ክፍለ ሀገር ገዢ ወደሚሆን ላከው። አባትየውም በዚህ ጊዜ በቃ ካሁን በኋላ ልጅ አይደለም የፈለግከውን ማድረግ ትችላለህ ካለው። ከዛ ንጉሱም ዲዮቅልጥያኖስ ደብዳቤ ጽፎ ወደ እስክንድሪያ ገዢ ላከው። ለጣዖት ቢሰግድ አክብረው ሸልመው፣ ለጣዖት አልሰግድም ካለ ግን ጽኑ መከራን አሰቃየውና ግደለው ብሎ ጻፈ። ከዛ ይህን ጊዜ ማርታ ሰማች፣ እናቱ ማለት ነው። ምንም ከዛ ለዛኛው ሀገር ገዢ ብድር ነበረባት ከእናቱ ጋር ማለት ነው። ምንም እንዳታደርግበት በፊት የነበረብህን 1000 ወቄት ወርቅ ተውልሃለሁ፣ ስለዚህ ልጄን አትንካብኝ ብላ ደብዳቤ ላከች። ቅዱስ ፊቅጦር ጉዞ ከመጀመሩ በፊት ጸለየ። በጀልባ ነበር የሚሄዱትና ከዛም እናቱን ማነጋገር ፈለገ። ለሰራዊቶቹ ነገራቸው፣ ሰራዊቶቹም ወሰዱት። ከዛ እናቱ ባየችው ጊዜ ፈጽሞ አለቀሰች፣ በጣም አዘነች። እንደዚህ አፉን ለጎሞት ነበር የወሰዱት ማለት ነው። ከዛ እንደውም በኃይለ ቃል እንደዚህ ትለጉሙት ዘንድ ልጄ ፈረስ ነውና አለቻቸው፣ ስቅስቅ ብላ እያለቀሰች። ከዛ ልጇም እናቴ ሆይ ጥሩ አላደረግሽም አላት። ምክንያቱም እሷ ከሰማዕትነት ልትከለክለው ነው፣ እሱ ደግሞ ሰማዕትነቱን ፈልጓል። እሷ እንደ ሰው ሰውኛ ልጇ እየተጎዳባት ነው፣ እሱ ግን ክብር የሚያገኝበትን ነገር እናቱ ልታስቀርበት ነውና ይህን አላት። እና ሰማዕትነትን ታስቀሪ ዘንድ ምን አነሳሳሽ አላት። ይልቅ እናቴ ሆይ እኔ እንግዳ ሁኜ በሄድኩበት ሀገር እንዲቀበሉኝ አንቺም እግዚአብሔርን እንዲቀበልሽ እንግዳ ተቀበይ አላት። በዓለም ላሉ ሰዎች እንግዲህ ትልቅ ስራ የሚባለው እንግዳ መቀበል ነው፣ ገዳማውያን ከማያገኙት ማለት ነው።
እና ለእናቱ የሚነግራትን ከጨረሰ በኋላ ሰላምታ ሰጥቷት ያን ጊዜ አፉን ለጉሞ ወሰዱት ወደዛኛው ሀገረ ገዢ ክፍለ ሀገር ማለት ነው። ከዛ ሄርሜሎስ ጋር ይባላል፣ ሄልሜሪዮስ ይባላል። ያኛው ሰው ጋር በደረሰ ጊዜ ሊያባብለው ሞከረ። እሱ ደብዳቤው ደረሰው። እሺ ቢል ቢክድ አክብረው ሹሞ ሸልመው ብሎታል። ግን አልክድም ካለ ለጣዖት አልሰግድም ካለ ጽኑ መከራን አሳየውና ግደሉ አለው። ከዛ ንጉሱም አባቱ ተቆጥቶ እንዳያጠፋን ትገድለው ዘንድ አንተውህም አሉት፣ የዛ ሀገር ሰዎች ማለት ነው። አባትየውም የዲዮቅልጥያኖስ አማካሪ ነበርና ይፈራል። እና ፊቅጦርም ከወታደሮቹ መካከል ፒፋሞን የሚሉትን ጠራው። ከዛ ከወታደሮቹ መካከል እና ፍቅረ እግዚአብሔር ነበረበትና ትንቢት ተናገረ ስለሱ። አንተ ስለ ክርስቶስ ስም መከራን ትቀበልና ትሞት ዘንድ ሰማዕትም ትሆን ዘንድ አለህ አለው። ይህን ጊዜ ፒፋሞንም የክርስቶስ አገልጋይ እንጂ የምድር ሰራዊት አልሆንም በማለት ከቅዱስ ፊቅጦር ጋር አብረው ወሰዷቸው፣ ሌሎቹ ሰራዊቶች ማለት ነው። ከዛ አርያኖስ ጋር በደረሰ ጊዜ ጽኑ መከራን ሳላመጣባችሁ በክፉም ሳልገድለ ለጣዖት ብሰግድ ይሻላል አለ። ይህን ጊዜ ቅዱስ ፊቅጦር ጌታችን በወንጌል ኢትፍርህዎ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ብሎ እንዳስተማረ አልሰማህምን አለው። አንተ ስጋዬን ብትገድል ነፍሴን ግን ማግኘት አትችልም አለ። ይህን ጊዜ ንጉሱ በጣም ተናደደ። ከዛ በኋላ አርያኖስ ፊቅጦርም ደሙ እንደ ውሃ እስኪፈስ ድረስ አስገረፈው። ከዛ በዚያም ሀገር የነበሩት ታላላቅ ሰዎች መጥተው ትገድለው ዘንድ አንተውህም፣ አባቱ ኃይለኛ ነውና እኛንም ልጆቻችንም ያጠፋልና እንዳትገድለው ብለው አሳሰቡት። ከዛ ረዥም ግንብ የረዥም ትልቅ ግንብ ወደተሰራበት ስንድሮን የሚባለው ሀገር ላከው። ይህ አርያኖስ የሚባለው ማለት ነው። መጀመሪያ ዲዮቅልጥያኖስ ለአርያኖስ ላከው። አርያኖስም ደግሞ ወደ ስንድሮስ ወደሚባለው ሀገር ላከው። ከዛ ቅዱስ ፊቅጦር እየሄደ አንድ አረጋዊ ይህ ማን ነው ብሎ ጠየቃቸው። ያኔ ተገርፎ ደም እየፈሰሰ ነበር። ይህማ የህርማኖስ ልጅ የሆነው ፊቅጦር የሚሉት ነው አለ። የዛን ጊዜ ይህ አረጋዊ እግሩ ተቆርጦ ነበረ። ከዛ በኋላ ከፊቅጦር የፈሰሰውን ደም ተቀባውና እግሩን በፊቅጦር አምላክ በክርስቶስ አምናለሁ፣ በፊቅጦርም በሰማዕቱ በቅዱስ ፊቅጦርም አምናለሁ ብሎ እግሩን ቢቀባው እግሩ ዳነለት። በዚህ ጊዜ ደስ አለው ሰውየው። ከዛ በዛ አካባቢ ያሉትም ብዙዎች አመኑ በዚህ ምክንያት። ይሄኛው ሰውዬ ደግሞ እግሩ የዳነለት ዛፍ እንጨት እየቆረጠ ነበር የሚሸጠው። ከዛ በዚህን ጊዜ ያደረገውን ታምር ባዩ ጊዜ ሰራዊቶቹ ትተውት ሄዱ። እና በዛ ጊዜ ቅዱስ ፊቅጦር ካዳነው ሰውዬ ላይ መጥረቢያ ለምኖ ተቀበለና እንጨት እየቆራረጠ መኖር ጀመረ። እየቆራረጠ እየሸጠ ማለት ነው። እንጨት ቆርጦ ፈልጦ ይሸጣል። ግማሹን ለራሱ ይመገባል፣ ግማሹን ለነዳያን አስረክቦ ነበር የሚገባው። ከዕለታት አንድ ቀን ሰይጣን ከአንጾኪያ ሰዎች አንዱን ተመስሎ እናት ማርታ በጣም እያዘነች ነው፣ እንዲመልሰው ከሰማዕትነቱ ሊያቆመው ማለት ነው። እናት ማርታ በጣም እያዘነች ነውና ተመልሰክ ብትሄድ ይሻላል፣ እዛ ታገባለህ፣ ልጅም ትወልዳለህ፣ ስልጣንም ታገኛለህ አለው። ይህን ጊዜ ነው እንግዲህ ቅዱስ ፊቅጦር አባቴ እግዚአብሔር ነው፣ እናቴ ቤተክርስቲያን ናት፣ ጌታዬም በእጆቼ ስራ ይመግበኛል አለው። ሰይጣንም የእጅ ስራ ምንድን ነው ብሎ ጠየቀው፣ ፊቅጦርም ማለት ነው። ፊቅጦርም የመስቀል ምልክት ያለበትን ከእንጨት የተቀረጸውን አሳየው። በዚህ ጊዜ ሰይጣን መቋቋም አልቻለም፣ እንደ ጉንበኖ እንደ ቲተኖ ጠፋ። ከዚያ ጌታችን ደግሞ እንግዳ ሰው ተመስሎ መጣ። ከዛ ወደ ቅዱስ ገባና ወደ ፊቅጦር ገባና ስለ ክርስቶስ የተነገረውን ትርጓሜ ትንቢቱም ወንጌሉም በሙሉ እየተረጎመ አስተማረው። ክርስቶስ ለፊቅጦር ማለት ነው። ከዛ ፊቅጦር በዚህ ነገር በጣም ደስ ተሰኘ። መሀል ላይ እየተጫወቱ እያለ ፊቅጦር የወርቅ መታጠቂያ ነበረው። ከዛ ክርስቶስ ፊቅጦር ሆይ አለው። አቤት ሲለው መታጠቂያህ የወርቅ ነው፣ ወርቅ ትወዳለህን ብሎ ጠየቀው። ከዛ መለሰ ፊቅጦርም ከአባቴ ቤት ይዤ የወጣሁት ንብረት ይህ ብቻ ነው፣ ይህም ለራሴ ለማጌጫ ሳይሆን እንግዶች በመጡ ጊዜ የምቀበልበት ነው አለ። ከዛ ከወርቁ እየቆረጠ እየሸጠ እንግዶችን ይቀበል ነበርና ማለት ነው። ከዛ ፊቅጦር እነሆ እናትና አባትህን ቤትህንም ክብርህንም ሁሉ ትተህ መጥተህ እኔን መረጥክ፣ እነሆ ስለ አባትህ ፈንታ ነጻ የምታወጣውን ኢየሩሳሌምን እሰጥሃለሁ አለው። ነጻ የምታወጣው ኢየሩሳሌም ማለት ኢየሩሳሌም ሰማያዊት ነች። አባ ሕርያቆስ በቅዳሴ ማርያም እንደሚናገረው ማለት ነው።
እና ስለ እናትህ ፈንታ ደግሞ የገነት ደስታን ለአንተ ልሰጥ መጥቻለሁ አለው። ይህንን ብሎ በታላቅ ግርማ ጌታችን ወደ ሰማይ አረገ። ከዚህ በኋላ ፊቅጦር አንተንም ንጉስንም ዲዮቅልጥያኖስንም አልታዘዝም አለ። ለጣዖቱ ስገድ ባሉት ሁኔታ ማለት ነው። ያን ጊዜ የንጉሱ መልእክተኞች አንዱ በጣም ተናደደና ሰይፍ አንስቶ የፊቅጦርን አንገቱን መታው። ያን ጊዜ መላእክት የብርሃን አክሊልን አቀዳጁት። እረፍቱም ሚያዝያ 27 ሆነ። በረከቱ ይደርብን። የቅስሮን ሀገር ሰዎች ደግሞ አባቱ በመፍራት እዛ የሄደበት ሀገር ማለት ነው ስጋውን በክብር ገንዘው አስቀመጡት። ከዛ ከቆየ በኋላ እናቱ ፊቅጦር ልጇ እንደተገደለ በሰማች ጊዜ ፈጽማ አለቀሰች። እግዚአብሔርም ዲዮቅልጥያኖስን ካጠፋው በኋላ ፍጹም እግዚአብሔርን የሚፈራ የዲዮቅልጥያኖስ ፍጹም ተቃራኒ የሆነ ቅዱስ ቆስጠንጢኖስን አነገሰ። ይህን ጊዜ አዋጅ በአዋጅ ተሻረ። መጀመሪያ አብያተ ክርስቲያናት ይታጸዋ አብያተ ጣዖታት ይትረኃዋ ተብሎ ነበርና ይህም በተቃራኒው ገለበጠው። አብያተ ክርስቲያናት ይትረኃዋ አብያተ ጣዖታት ይታጸዋ ብሎ ማለት ነው። ከዚህ በኋላ እናቱ ልጇ ሰማዕት ወደሆነበት ቦታ ብዙ ወርቅና ብር በመያዝ በመርከቦች ሞልታ ሄደች፣ ወደ እስክንድሪያ ማለት ነው። የሀገሪቱ ገዢዎችን በፍርሃት ተቀበሏት። ባሏ ኃይለኛ ከፍተኛ ስልጣን ነበረውና ማለት ነው። ከዚያም ስለ ሰማዕቱ የልጇን የፊቅጦርን ስጋ ባየችው ጊዜ ፈጽማ አለቀሰች። ከዛም በኋላ የዛ አካባቢ ሰዎች ከስጋው የተደረገውን ተአምራት በነገሯት ጊዜ ደግሞ ፈጽማ ተጽናናች። እናም ለሰማዕቱ ስለተደረገው ተአምራት በነገሩት ጊዜ በጣም ተደሰተች። ደሙ በፈሰሰበት ሰማዕት በሆነበትም ቦታ ትልቅ ቤተክርስቲያን አሰራች። ይህም ቤተክርስቲያን ስታሰራ የሆነ ታሪክ አለ ገድሉ ላይ ያለው ወደ መጨረሻ ስለ ኢትዮጵያም ወደፊት ትንቢት የሚናገር ነው። ቤተክርስቲያን እያሰራች ያለ በወርቅ ብዙ ንብረት ነበራትና በወርቅ ከላይ ማስለበጥ ፈለገች። እያስለበጠችው እያለ ዞር ስትል ከሚሰሩት አንዱ ወርቁን ሲወስድ አየችው። እኔ እዚህ ያለው እንዲወሰዱትማ በኋላ እንዴት በኋላ ሊያፈርሱብኝ አይደል አለች። ይህን ጊዜ ስታዝን ልጇ ተገለጠላት በራእይ። ከዛ በኋላ ነው ስለ ኢትዮጵያም የተወሰነ ትንቢት የተናገረው። ሌሊት ተኝታ ሳለች በህልሟ ልጇ ፊቅጦር ማለት ነው ተገልጾላት እናቴ ማርታ ሆይ ሰላም ላንቺ ይሁን አላት። አሁንም እናቴ አስረዳሻለሁ፣ በእንጨቱ ላይ ሁሉ የወርቅና ብርን በዚች ቤተክርስቲያን ላይ አታድርጊ፣ እስላሞች የሚመጡባትና በግብጽ አገር ሁሉ ላይ የሚነግሱበት ጊዜ ይመጣልና እነሆ እነዚያ እስላሞች በሚመጡበት ጊዜ ቤተክርስቲያኗ ላይ የተሰራውን ብርና ወርቅ ባዩ ጊዜ ስለ ወርቅና ስለ ብር ፍቅር ያፈርሷታልና ይዘርፏታል። አንቺ ግን በድንጋይ በእንጨት በብረት ስሪ፣ ቤተክርስቲያኗን ብዙ ዘመን ትኖራለች። ማርታም እስላሞች በግብጽ ሀገር እንደሚነግሱ በሰማች ጊዜ ስለ ክርስቶስ ሕግ አዘነች። እንደዚህማ ከሆነ ለምን እሰራለሁ የሚፈርስ ከሆነ ብላ ሁሉ ጠየቀችው። ፊቅጦር እናቴ አትዘኝ፣ እስላሞች እስከሚመጡበት ጊዜ ድረስ በግብጽ ሀገር ሁሉ የክርስቶስ ሕግ አይቋረጥም። የጾም የጸሎት የቁርባን ስርዓት እምነት ይኖራል። ከከሃዲያን እስላሞች ጋር እየኖሩ የሃይማኖታቸው ጽናት ትበዛለች። አሁን እንደምናየው ማለት ነው። 90% እና 10% ናቸው፣ ግን ጽናታቸው እጅግ የሚያስደንቅ ነው። በማርቆስ መንበርም የሊቀ ጳጳሳት መሾም አይቋረጥም። በሊቀ ጳጳሳት እጅ በየደረጃቸው የጳጳሳት፣ የኤጲስቆጶሳት፣ የቀሳውስት፣ የዲያቆናት ሹመትም አይቋረጥም አላት። የእስላሞች መንግስትም ጥቂት ዘመናት ናቸው። ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ያነግሳል፣ አረማውያንም በእርሱ እጅ ይደመሰሳሉ። ከዚህ በኋላ ወደ ግብጽ ሄዶ እስላሞችና መንግስታቸውን ሁሉ ያጠፋል አላት። እግዚአብሔር በቁስጥንጥንያ ክርስቶስን የሚወድ ስሙ ትውልደ አንበሳ የሚባል ትውልደ አንበሳ የተባለ ሰው ያነግሳል። ከኢትዮጵያ ንጉሥ ጋር ይገናኝ ዘንድ ይመጣል። በግብጽ መሀል ቦታ ላይም ይገናኛሉ። የኢትዮጵያውና የቁስጥንጥንያው ማለት ነው። ከእርሱ ጋር የእስክንድርያ ሊቀ ጳጳሳትና የቁስጥንጥንያ ሊቀ ጳጳሳት ይገኛሉ። የኢትዮጵያ ንጉሥ ሰራዊቱን በደቡብ በኩል ትቶ የቁስጥንጥንያ ንጉሥ ሰራዊቱን በሰሜን በኩል ትቶ ነገስታትና ሁለቱ ሊቃነ ጳጳሳት ተገናኝተው እርስ በእርስ ሰላምታ ይሰጣጣሉ። ሰራዊታቸውን ይተውና ሁለቱ ነገስታትና የሁለቱ ተወካዮች የሆኑት ሊቃነ ጳጳሳት ይቀርባሉ ማለት ነው። በመንበራቸውም ላይ ተቀምጠው ነገስታቱን በየመንበራቸው ላይ ተቀመጡ ይሏቸዋል። የቁስጥንጥንያ ሊቀ ጳጳሳት የእኛ ሃይማኖት ትበልጣለች ይላል። የእስክንድርያውም ሊቀ ጳጳሳት እግዚአብሔር የሰጠን ቃል እነግራቸዋለሁ ይላል። ሁሉም ነገስታት አባታችን በል አንተ ንገረን ይሉታል።
የአባ ሲኖዳ ወደምትሆን ወደዚህ ታላቅ ቤተክርስቲያን ገብተን በአንዲት ታቦት እቀድሳለሁ። ይህ ባልደረባዬ ሊቀ ጳጳስ ደግሞ በአንዲቷ ታቦት ላይ ይቀድስ። ሁሉም ሕዝብና ሰራዊት መጥተው ይመልከቱ አለ። ሁለቱም እንግዲህ የማን ልክ እንደሆነ ለማረጋገጥ በአንድ ታቦት እንቀድሳለን፣ መንፈስ ቅዱስ በማንኛው ላይ እንደሚወርድ ሕዝብና ሰራዊት መጥተው ይመልከቱ አሉ። መንፈስ ቅዱስ እያያችሁት ከሁለታችን በአንዱ ቁርባን ላይ ከወረደ በኋላ በዚህ ሃይማኖት ሁላችንም እንሂድ፣ ሃይማኖቷም ታውቃለች ቀንታለችም አሏቸው። ሁለቱ ነገስታት እሺ በዚህ ቃል ተስማምተናል፣ እግዚአብሔር ምክር ናትና አሉ። ያን ጊዜ ሁለቱ ነገስታት ሊቃነ ጳጳሳት፣ ሰራዊቶቻቸው ሁሉ፣ ካህናቶቻቸውም፣ ሕዝቡም ወደዚህ ታላቅ ቤተክርስቲያን ይገባሉ። ሁለቱ ሊቃነ ጳጳሳትም ሁሉ በሁለቱ ታቦት ላይ ይቀድሳሉ። በዚያ ያሉ እያዩ መንፈስ ቅዱስ በነጭ ርግብ አምሳል ከብርሃን ጋር የእስክንድርያው ሊቀ ጳጳስ በቀደሰው ቁርባን ላይ ይወርዳል። የእስክንድርያው ማለት ኢትዮጵያን የወከለው ማለት ነው። ያን ጊዜ የኢትዮጵያ ንጉሥ ይደሰታል፣ የእርሱ ሊቀ ጳጳስ ነውና፣ በእግዚአብሔር ፊትም የእርሱ የሃይማኖት ሕግ የተወደደ ሆኗልና። የሮሙ ንጉሥ ግን ከሕዝቡ ጋር ያዝናል። መጻሕፍቶቻቸውንም ሁሉ ሰብስበው ወደ ባህር ይወረውሯቸዋል። ሃይማኖታቸውንም ስላጠፋ መናፍቃንም ስላደረጋቸው የቀድሞ ሊቀ ጳጳሳቸው ሊዮንን ይረግሙታል። እነዛኛው ማለት ነው። ሁሉም ወደ አንዲት የእስክንድሪያ ሊቀ ጳጳሳት እና የኢትዮጵያ ንጉሥ ሃይማኖት ይመለሳሉ። ሮምም ግብፅም ኢትዮጵያም ሁሉም የተስማሙ ይሆናሉ። በመካከላቸውም ጽኑ ፍቅር ይኖራል። ሁሉም ሀሌሉያ እያሉ እግዚአብሔርን ፈጽመው ያመሰግኑታል። የኢትዮጵያ ንጉሥና የሮም ንጉሥ እርስ በርሳቸውም እጅ መንሻና ሰላምታ ተሰጣጥተው ወደ የሀገራቸው ይመለሳሉ። በዚያችም ዕለት በዓለም ሁሉ ደስታና ሰላም ይሆናል ብሎ በራእይ ነው የሚያናገራት ማለት ነው። ልጇ ቅዱስ ፊቅጦር ለእናቱ ማርታ። ይህን ጊዜ ነው ከወርቁን ልጇ እንዳላት በድንጋይና በብረት አድርጋ መስራት የጀመረችው ማለት ነው። ሰማዕቱ ቅዱስ ፊቅጦር የየዕለት ስራዎቹ ጾም፣ ጸሎት፣ ስግደት ዘወትር ያዘወትር ነበር። የጦር ሰራዊት ሆኖ ሀገር ያስተዳድር ነበር። ጠላት ሲመጣ ደግሞ ጽኑ ኃይለኛ ነው፣ በማንበርከክ ይታወቃል። የታሰሩ ሰዎችን፣ የታመሙ ሰዎችን፣ ነዳያንን እየዞረ እግር ያጥባል፣ ቁስል ይጠግናል። ይህ ሁሉ ያደረገው እንግዲህ ተጋድሎ ሲነገር ከሺ ያለፈው ነው ይመስለው፣ ግን እድሜው የ22 ዓመት እድሜ በነበረበት ጊዜ ነው። በዘመኑም በአንጾኪያ የድሆች አባት በመባል የሚታወቀው ቅዱስ ፊቅጦር ነበር። የሰማነውን በዝነ ልቦናችን ያኖርብን፣ ከቅዱሱ ረድኤት በረከት ያድለን።
እሺ፣ ለወንድማችን ለዳንኤል ቃለ ሕይወት ያሰማልን። እኛንም ከቅዱሱ ከአባታችን ከቅዱስ ፊቅጦር በረከት ይደለን የሚባለው። እሺ፣ እና አሁን ወደ ቀጣዩ ትምህርት ከማለፍ
በሥላሴ ስም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን አብ ወልድ መንፈስ ቅዱስ በስም በአካል በግብር ሶስት በመለኮት በአገዛዝ ባህሪ ግን አንድ አምላክ ብለን አብ ወላዲ አስራጺ መንፈስ ቅዱስ ሰራጺ ከማይ ሰርጻል ቢሉ ከአብ ወልድ ተወላዲ ከማይ ይወለዳል ቢሉ ከአብ ብለን ምንም ላጠይቁ አካላት ሶስት ብንልም በስም በአካል በግብር በስም በመለኮት በአገዛዝ በባህሪ ግን አንድ አምላክ ብለን አምነን ታምነን ድንግል ማርያም እንደታማልድ የአምላክ እናት እንደሆነች አምነን ቅዱሳን እንዲያማልዱ አምነን መርሃ ግብራችንን እንጀምራለን ማለት ነው። እሺ እንዳስለመድነው እንግዲህ ስለ ድንግል ማርያም አንድ ነገር እንናገራለን። ቅድም ግን ቅዱስ ፊቅጦር ላይ ካያችሁ ከዚህ በፊትም እስጢፋኖስ ላይ ነው። እስጢፋኖስ ላይ አንድ አባት ምን አሉ መሰላችሁ? ያው የሰይጣን ደግ የለውም አሉ። የሰይጣን ደግ የለውም፣ ግን ብቻውን ካለ ሰይጣን ይልቅ ሰው ላይ ያለን ሰይጣን ፍራ። ብቻውን ያለን ሰይጣን በስመ አብ ብትል ይሸሻል፣ ካንተ ይሄዳል አሉ። ሰው ላይ ያለ ሰይጣን ግን በስመ አብ ብትል ሰውየውን ያስጨንቀዋል እንጂ አይሸሽም። ምክንያቱም ያን ሰውዬ አንዴ ማደሪያ አድርጎታልና ነው። አሁንም የሚገሉት ካያችሁ እላቸው ላይ ስላደረ ምን ቃለ እግዚአብሔርን ቢጠራባቸው ያ ሰይጣን እነሱን አስጨንቆ ጭራሽ እንዲገድሉት ነው የሚያደርጋቸው። የእስጢፋኖስን ገደል ካያችሁ ጆሮአቸውን ይይዙ ነበረ ይላል፣ ሲገሉት ማለት ነው። ስለ እግዚአብሔር ቃል ሲነግራቸው ጆሮአቸውን ይይዛል። ጆሮአቸውን የሚይዙት ወደውን አይደለም። የእግዚአብሔርን ቃል በነገራቸው ጊዜ ቢያማትብባቸው ያ ሰይጣን ከነሱ ሳይወጣ እነሱን ያስጨንቃቸዋል ማለት ነው። ወይንም እንዲገሉት ያበረታታቸዋል። እና በዚሁ ስለ ድንግል ማርያም አንድ ነገር እንነጋገር። እሺ፣ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ ምን አለ? ድንግል ሆይ መጀመሪያ ጌታን ሲለምን ድንግል ማርያምን ለማመስገን ሱባኤ ማለት ነው። ሱባኤ ነው። ጌታ ሆይ እናትህን አመሰግን ዘንድ ጸጋዋን ወይንም ጸጋውን አሳድርብኝ እኔ ላይ እያለ እናትን አመሰግን ዘንድ፣ ድንግል ሆይ አንቺን ማመስገንማ ያለ ጸጋ እንዴት ይቻላል? ያለ ጸጋ እንዴት ይቻላል? አታማልድም ምናምን የሚለውን ተውት። ለማመስገን ራሱ ከጌታ የተሰጠ ጸጋ ያስፈልጋል። ከጌታ ለኛ ጥሩ ጸጋ ተሰጥቶ ነበር። አሁን በነገራችን ላይ ትምህርት ላይ በጣም እኔ አላውቅም ብቻ ሲያስተምሩ ለኛ እናት ተደርጋ የተሰጠችን በዮሐንስ ነው አይደለም። ለኛማ ለኢትዮጵያውያን በዮሐንስ የተሰጠችው ማረጋገጫ ሆና ነው እንጂማ መጀመሪያ እኮ ነው። መጀመሪያ እሷን ለኛ ነው፣ እሷ እኛን ለእሷን የሰጠን መጀመሪያ። ከዛም በኋላ እሷን ለኛ ከሰጠን በኋላ በዮሐንስ ደግሞ እኛን ለእሷ ማለት ነው። በተገላቢጦሹ ማለት ነው። ስለዚህ እኛ ማረጋገጫ ለኢትዮጵያውያን ማረጋገጫ ነው ለዮሐንስ የተሰጠችው ማረጋገጫ እና ጸጋው ተሰጥቶን ነበር። እንኳን እኛና ቅዱስ ኤፍሬም ምንድን ነው የሚለው? ቅዱስ ኤፍሬም በይነምን ትእክል ወዲሶተኪ ዘኢይክሉ ሰማያውያን ወምድራውያን አመስግነኝ ባለችው ጊዜ ምን አለ? መላእክት ቅዱሳን ሁሉ ሊያመሰግኑሽ የማይቻላቸውን እኔ እንዴት ነው ማመስገን የምችለው ባለ ጊዜ አኀዝ እግዚኦ ማግዳ ጸጋከ እስኪል ድረስ እውቀትና ጥበብ ተገለጠለት ይላል። እና ድንግል ማርያምን እንድናመሰግን መጀመሪያ እንጸልይ፣ ድንግል ማርያምን እንድናመሰግና ጸጋውን ያሳድርብን ዘንድ ማለት ነው። ጸጋውን እንዲያሳድርብን ነው። አሳድሮብንም በጸለይ ነው። እሺ ወደሚቀጥለው መርሃ ግብር ስለ ጸሎት አልጨረስንም። ስለ ጸሎት አልጨረስንም። አሁን ዛሬ ከፍትሐ ነገሥት ጸሎት ትእዛዙን ነው። ምክንያቱም ጸሎት ፍትሐ ነገሥቱ ምን ይላል? ጸሎት የሚጸልይ ከእግዚአብሔር ጋር እነጋገራለሁ የሚል ሰው በሕግና በስርዓት ይነጋገር፣ በሕግና በስርዓት ይነጋገር ይላል ፍትሐ ነገሥቱ። በሕግና በስርዓት ስርዓት ስላለው ማለት ነው። ስርዓት ስላለው ሶስት ክፍል አለ። የጸሎት አይነቶች ሶስት ናቸው። ሶስት ናቸው። ግን ስለነሱ አንገባበትም። እንዲሁ ለማየት ምህላ አለ አንደኛው፣ አስጠብቆት አለ፣ ሶስተኛው ደግሞ አኮቴት አለ። አኮቴታ አይኮተ ማለት አመሰገነ ነው፣ ምስጋና ነው። ለምሳሌ ባስልዮስ ናአኩቶ ለገባሬ ሰናያት ላይ ሌነ እያለ በቅዳሴ ላይ ሰምታችሁት ይሆናል አለ። ናአኩቶ ለገባሬ ሰናያት ላይ ሌነ እግዚአብሔር መሐሪ አቡሁ ለግዚነ እያለ ይቀጥላል። ምህላ ማለት ተማሂለለ ነው፣ ለመነ ነው። ከመጀመሪያው አመሰገነ ይሆናል። ይሄንኛው ደግሞ ለመነ ነው። ግን እስቲ ሶስት ደግሞ የዝግጅት ክፍሎች አሉ። መጀመሪያ ህሊናንና ስጋን የምናዘጋጅበት የዝግጅት ክፍል አለ። ቀጥሎ ደግሞ ያው መሀል ላይ ስንገባ ማሰሪያው ላይ ደግሞ ጸሎት ስንፈጽም ማለት ነው። እንግዲህ ጸሎት ከእግዚአብሔር ጋር መነጋገር ከሆነ በስርዓት መሆን ስላለበት መጀመሪያ ላይ የህሊናና የስጋ ዝግጅት ያስፈልጋል። የህሊና ዝግጅት ምንድነው ከተባለ የህሊና ዝግጅት ምንድነው ከተባለ መቼም ከንጉስ ፊት የሚቆም ሰው እንዲገባ ሆኖ መቆም አለበት። እንዲገባ ሆኖ መቆም አለበት። አምላካችን ነው። ስለዚህ ከአምላካችን ፊት በምንቆምበት ጊዜ እንዲገባ ሆኖ መቆም ስላለብን መዘጋጀት አለብን ማለት ነው። ጸሎት በምንጸልይበት ጊዜ መዘጋጀት አለብን፣ መዘጋጀት አለብን። አሁን ከዝግጅት ክፍሎች ለምሳሌ የሚጸለይ መዝሙረ ዳዊት ለምታውቁ ገና ዝግጅት ላይ ሳላችሁ መዝሙር 134 እና 133 ናሁ ይባርክዎ ለእግዚአብሔር የሚለው 133፣ ሰብሑ ለስመ እግዚአብሔር የሚለው መዝሙር 134ን እየደገማችሁ የህሊና ዝግጅት እንዲሰጣችሁ ማለት ነው። የስጋ ዝግጅት ደግሞ መታጠብ፣ ቢያንስ ቢያንስ ገላን መታጠብ ቢቻል መታጠብ የሚቻልባቸው የማይቻልባቸውም ስላሉ አርብና ሮብ አይቻልም መታጠብ፣ ቅዳሜና እሁድም እንደዛው።
በእነኚህ መታጠብ ከተቻለ ከጸሎት በፊት ቢቻል መታጠብ ነው። ካልተቻለ ገላን ማለት ካልተቻለ ፊትንና እግርን እጅንም መታጠብ ያስፈልጋል። ውሃ ከሌለስ ቢባል በምራቅ ቀባርጎ ያ እንደ ታጠቡ እንዲቆጠር ያደርጋል ማለት ነው። ሁለተኛ ከዛ ቀጥሎ ደግሞ ንጹህ ልብስ መልበስ፣ ነጭ ቢሆን ይመረጣል። ይመረጣል ሳይሆን ግዴታ ነጭ ነው። ግን ከሌለ ነው። ከሌለ ሌላም ልብስ ቢሆን ይለበሳል። ከዛን መታጠቂያ ግዴታ ያስፈልጋል። ወገባችሁ የታጠቀ ይሁን እንዳለው ማለት ነው። መታጠቂያ ያስፈልጋል። ነጭ ልብስ ነው ፍትሐ ነገሥት የሚያዘው ነጭ ልብስ ይላል። ግን እኛ ነጠላ እንለብሳለን አይደል? ነጭ ልብስ ነው የሚለው። አሁን በትዕዛዝ በመጽሐፍት ነው የትርጓሜ ማጣጣም ነው። ለምሳሌ ነጠላ የሚለውን ማለት ነው። እሱን ልናብራራው ነው። በትርጓሜ ላይ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 14 ላይ አምስት እንጀራና ሁለት ዓሣ ምን አደረገ ይላል? አበረከተ ይላል። እንዴ እስራኤላውያን እንጀራ መጋገር ያውቃሉ እንዴ? አያውቁም። እንጀራ እኮ እስራኤላውያን ከኢትዮጵያ ውጪ እንጀራ አይጋገርም። አጣጥሙ በበዓል ምክንያቱም ቋንቋ የባህል መገለጫ ስለሆነ አጣጥሞ ለመተርጎም ማለት ነው። ከትርጓሜ ስልቶች ውስጥ መጽሐፍ በሚተረጎምበት ጊዜ ከትርጓሜ ስልቶች ውስጥ አንዱ ይሄ ነው። አጣጥሞ መተርጎም ማለት ነው። አጣጥሞ እንደው የተቃረነ ሐሳብ እንኳን ቢኖር በሀገሪቱ ባህል፣ ለምን ባህል የሚገለጥበት አንዱም በቋንቋ ነው ብያቸዋለሁ አይደል? አሁን ሁሉም ቋንቋዎች የራሳቸው ባህል አላቸው፣ philosophy ም አላቸው። ለእንግሊዘኛ ተውት፣ እልም ያለ ባለጌ ቋንቋ የምታውቁ ካላችሁ እልም ያለ ማለት ነው። ለምሳሌ ከሚጠቀሙበት አንድ ነገር ልንገራችሁ። Church እውነት ወደ አማርኛ ሲተረጎም ቤተክርስቲያን ይሆናል? ፕሮግራም መርሃ ግብር ይሆናል? አይሆንም። Church አይሆንም። ቤተ ክርስቲያንና church ምንም አይገናኝም። ምንም አይገናኝም። እና ለምሳሌ ጋሼ አንድ ሰው በአማርኛ ምንድን ነው የምንለው? ጋሼ አይደል? በእንግሊዘኛ ምንድን ነው ይባላል? Old man አይደል? Old man ሽማግሌው ነው የሚባለው ማለት ነው። አስቡት። ደግሞ ከግዕዝ ደግሞ አማርኛ ባለጌ ነው ትንሽ እና ቋንቋው እንትን ስላለው ማለት ነው። ስለዚህ ነጠላ የተባለው ነጠላ ተብሎ አይታዘዝም ለኛ። ምክንያቱም በባህላቸው ይልበሱ ነው፣ ይልበሱ፣ በባህላቸው ይልበሱ፣ በባህሉ አድርጎ ማለት ነው። ስለዚህ ነጭ ልብስ ኢትዮጵያውያን ድሮም የሚለብሱት የነበረው ነጭ ልብስ ነው። ለዚህም የተመቸ ነው። ሁለት ነጠላውም ስንለብስ ግን መርዘም አለበት። መርዘም ቢያንስ እስከ ቁርጭምጭሚት ድረስ መድረስ አለበት። አሁን ሴቶች ተመስገን ነው በጣም ምን ታደርጉት ግን እናንተ ምንም ማድረግ አትችሉም እኮ። ምክንያቱም እዚህም ያው ዝም ነው የሚባለው፣ አይነገርም። ሕግ እየፈረሰ ወንጀል እየተሰራ ተባባሪ ነው የሚኮነው። ወንዶችም እንደዛው በጸሎት በሚጸለይበት ጊዜ ረጅም ነጠላ ነው የተባለው አይደለ? ይሄም የክብር መገለጫ ነው። ሴቶች ይሸፍናሉ። አሁን ሲጀመር ረጅም ነጠላም ገበያ ላይ ያለም አይመስለኝም። እና ሴቶች አስተካክሉ፣ ነጠላችሁን አስተካክሉ፣ ነጠላችሁን አስተካክሉ። ጸሎት በምትጸልዩበት ጊዜ ቢሆንም መቼም ለክርስቲያን የሚገባው ስርዓት ይሄ አይደለም። ይሄ ስላልሆነ ማለት ነው። ይኸውላችሁ ውሸት ሲደጋገም እውነት ይመስላል አይደለም? እውነት ይሆናል። ውሸት ሲደጋገም እውነት ይሆናል። ውሸት ሲደጋገም እውነት ይሆናል ማለት አሁን እየሰራ ነው ያለው ነገር አባ መቃርስ አሉ ሶስት ኃጢአቶችን ፍሩ፣ በስጋችሁ ልትሰሩ የምትችሉት ሶስት ኃጢአቶች አሉ። አንድ የልምድ ኃጢአት። አሁን የልምድ ኃጢአት ሱሪ መልበስ። እኔ አሁን ብንናገር ሴቶቹ አሁን አትልበሱ ሱሪ አትልበሱ ብለን ብንናገር እንደማይለብሱ እናውቃለን። ያው መቅሰፍት ነው የሚያመጣው እንጂ ለወንዱ ማለት ነው። ለሴቱም ለወንዱም መቅሰፍት ነው እንጂ የሚያመጣው እንደማይመለሱ እናውቃለን። ግን የምትችሉ እናንተ እዚህም ያላችሁ የሚሰሙም ካሉ እንደዛ ነጠላ ረጅም ነጠላ፣ ወንዶችም እንደዛው ረጅም ነጠላ ቢያንስ ቁርጭምጭሚት ጋር የሚደርስ፣ ከዛ ካለፈ ጠልፎ ስለሚጥል ወደ ላይ ተደርጎ ትታጠቁታላችሁ ማለት ነው። እንታጠቀዋለን ወደ ላይ ተደርጎ እንታጠቀዋለን። ሌላኛው ደግሞ እንግዲህ እነኚህ የአካል ዝግጅቶች ናቸው። እንግዲህ ጸሎት በሚጀመርበት ጊዜ ቀጥ ብሎ ይቆማል። ከተቻለ መንበርከክ ነው። ቀጥ ብሎ መቆም እሱ ግዴታው ነው፣ ግዴታ ነው። እንዳልኳችሁ እጅ የሚዘረጋው ደግሞ ባለፈው እንዳሳየኋችሁ ከተቻለ ጌታ እንደተሰቀለ እንዘረጋለን። ካልሆነ እንደዚህ በተለይ እንደዚህ ተማይልሎ ሲሆን ስጠኝ እያላችሁ በምትሉበት ጊዜ፣ ስጠኝ እያላችሁ በምትሉበት ጊዜ ምናችሁ ላይ ያስቀምጥ። ቢያንስ ለማይትክል ሰፊሐ እዴከ እጅህን መዘርጋት ካልቻልክ ህሊናህን ዘርጋ ይላል። ግን የሚችል ሰው ካለ፣ የሚችል ሰው ወይንም ሁላችንም እንችላለንና እጃችንም ህሊናችንም እንዘረጋለን ለመቀበል ማለት ነው። ለመቀበል እና ቀጥ ብሎ መቆም ያስፈልጋል። ቀጥ ብሎ ከተቆመ በኋላ እንግዲህ ታጥቀናል፣ ቀጥ ብለን ቆመናል። አይናችን መሆን ያለበት ደግሞ ወዴት ነው? ወደ ሰማይ፣ ወደ ሰማይ። እንዲዞር ዞር እንኳን እንዳትሉ ፍትሐ ነገሥቱ የሚለው ወደ ሰማይ ይሆናል። ለምንድን ነው ወደ ሰማይ የሚሆነው? አባታችን ሆይ በሰማያት የምትኖር የሚለው ትርጓሜውን ካያችሁ አባታችን እሱን አይደለም ትርጓሜው፣ በሰማይ የምትኖር የሚለው ሰው አይኑን አንስቶ ሰቅሎ ወደ ሰማይ እያየ እንዲጸልይ ነው ይላል። እንዲጸልይ ነው። እንደዛ አይኑን ወደ ሰማይ ወደ ላይ ሰቅሎ እንዲጸልይ ነው በሰማይ የምትኖር አባታ። ሌላም ትርጓሜ አለው። ስለዚህ ወደ ሰማይ መስቀል አለበት። መጀመሪያ ወደ ምስራቅ ተመልክቶ ማለት ነው። ወደ ምስራቅ ዞሮ ፊቱን ወደ ምስራቅ አዙሮ። እንግዲህ ጸሎት በሚጸለይበት ጊዜ በስመ አብ ሳይባል ጸሎት አይጸለይም። በስመ አብ በአፍ ብቻ ሳይሆን ተማትቦ ማለት ነው። በእግዚአብሔር እጅ ሰይጣንን አወጣለሁ እንዳለ ማለት ነው። ሉቃስ ላይ በእግዚአብሔር እጅ ሰይጣንን አወጣለሁ እንዳለ ተማትቦ ይጀመራል። የጸሎት ሰዓት ግዴታ የተባሉ ሰባቱ ናቸው። ሰባቱ ናቸው። ከሰባቱ ውስጥ ጠዋትና ማታ የሚጸለዩ ጸሎቶች፣ ማታ ስላችሁ ሌሊት የሚጸለዩ ሳይሆን ጠዋትና ማታ የግድ ቤተክርስቲያን ነው የሚደረጉት። በእያንዳንዱ በሰባቱ ሰዓታት 36 36 ስግደት መሰገድ አለበት ግዴታ ማለት ነው። ግን ያም ከመጀመሩ በፊት አምስቴ ይሰገዳል። ጸሎት የሚጀመረውም የሚያልቀውም በስግደት በስመ አብ ተብሎ ይጀመራል። ስግደት እሰግድ ለአብ ወወልድ ወመንፈስ ቅዱስ ሶስት ጊዜ ወይንም አንዴ አድርጋችሁ ለማርያም አንዴ ለመስቀል ወይንም ሶስቴ ለአብ ለወልድ ለመንፈስ ቅዱስ ሶስት ጊዜ ተደርጎ ለማርያም አንዴ ለመስቀል አንዴ እያደረግን ከሰገድን በኋላ ጸሎት እንጀምራለን ማለት ነው። ጸሎት በሚጀመርበት ጊዜ ከልመና አይጀመርም፣ ከተማይልሉ አይጀመርም። ጸሎት ሁል ጊዜ ካኮቴት ነው የሚጀመረው ማለት ከምስጋና መጀመሪያ ካደረገልን ጌታ አምላካችን ካደረገልን ጀምረን ነው በኋላ ተማይልሎ የምናደርገው ልመናን የምንለምነው ማለት ነው። ልመናን የምንለምነው እንግዲህ በቤታችን የምንጸልይ ከሆነ መብራት ያስፈልጋል ግዴታ። መብራት በርቶ ነው ወይ ሻማ እንደዚህ ጧፍ ይዘን ከሆነ ጥሩ። ጧፍም ከሌለ ያው መብራት ስለሚጠፋ ነገሩ ጥሩ ነው። ጧፍ መብራት ተይዞ ነው ጸሎት መደረግ ያለበት ማለት ነው። ጸሎት መደረግ ያለበት እና መጀመሪያ ከልመና አይጀመርም ብያለሁ። ሁለተኛ ጸሎት ሲጀምሩ አባታችን ሆይ ተብሎ ቢጀመር መልካም፣ አባታችን ሆይ ተብሎ ቢጀመር መልካም። ሲያልቅ ግን ግዴታ ነው። ሲያልቅ ጸሎት ሃይማኖት እና አባታችን ሆይ ማሳረጊያ ናቸው። እንዴት ነው ማሳረጊያው ከተባለ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ ስብሐት ለማርያም አምላከ እግዝእትነ ወመድኃኒትነ፣ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጽወንነ ካልን በኋላ ጸሎተ ሃይማኖት ብለን ከዛን አባታችን ሆይ ብለን እንጨርሳለን ማለት ነው። ግዴታ ነው። ጸሎት ሁሉ በምን ይደመደማል ብትሉ በጸሎተ ሃይማኖት እና በአቡነ ዘበሰማያት ማለት ነው። በጸሎተ ሃይማኖት በአቡነ ዘበሰማያት። ለምን የሁሉም መደምደሚያው አንደኛ ሃይማኖት ነው። የሃይማኖት ጸሎት ማለት ስለ ሃይማኖታችን የሚያስረዳ ነው። ስለ ሃይማኖታችን የሚያስረዳን ስለሆነ አባታችን ሆይ የሚለው ደግሞ ከጸሎቶች ሁሉ በላይ ስለሆነ ነው። የትኛውም ጸሎት አባታችን ሆይን አያክልም። ለምን ቢባል ራሱ ፈጣሪ ስለደረሰው ማለት ነው። ትልቅም ትርጉም አለው። ትልቅም ትርጉም ስላለው በዚህ እንጨርሳለን ማለት ነው። ጠዋት በምንነሳበት ጊዜ አባቱ ፍትሐ ነገሥቱ ላይ ምን ይላል? መዝሙር 62 ጸሎት ያደርግ ይላል። ጠዋት በሚነሳበት ጊዜ በሌሊት ማለት ምሽቱን ሌሊቱን ለቀኑ ያስገዛ አምላክ ወይንም እኛም ከእንቅልፍ እንድንነሳ ያደረገን አምላክ ለዛ ያበቃንን አምላክ ማመስገን ስላለብን መዝሙር 62ን፣ ማታ ደግሞ የምሽት ጸሎት ስናደርግ መዝሙር 140 እሱን ይጸልይ ይላል። ከሌላውም በፊት ማለት ነው። መዝሙረ ዳዊት ግዴታ ነው። አባታችን ሆይ ግዴታ ነው። ፍትሐ ነገሥት ላይ ውዳሴ ማርያም አይልም። ለምንድን ነው ፍትሐ ነገሥት የተጻፈው? ውዳሴ ማርያም ከመደረሱ በፊት አይደለም። ግን አባቶች ውዳሴ ማርያም ግዴታ ብሎታል። አንድ ኦርቶዶክስ ኢትዮጵያዊ ማለት ነው። ኢትዮጵያዊ ውዳሴ ማርያም ግዴታ ማድረግ ስላለበት ግዴታ ነው። ሁለተኛ ደግሞ ጸሎት ስንጸልይ ብንችል፣ እኔ እዚህ ጋር ራሱ ስንጸልይ ጫማ ብናወልቅ ጥሩ ነው። ጫማ ብናወልቅ ማለት ነው። ከተቻለ ኃጢአትን እያሰቡ ባለበት ጊዜ ልባቸውን ይድቁ ይላል። ልባቸውን እየመቱ ልብ እየተደቃ ነው መለመን ያለበት። ከተቻለ ይለቀሳል፣ ካልተቻለ ግን ልብን እየደቁ መጸለይ ይገባል ብለው ይህንን ስርዓት ሰርተዋል። እንግዲህ የረሳሁት ካለ እናንተ ፍትሐ ነገሥት ላይ ማንበብ ትችላላችሁ። ለምንድን ነው ይሄ ሁሉ የሚደረገው ከተባለ ማር ይስሐቅ ምን አለ መሰላችሁ? ጸሎት ማለት ወይም እግዚአብሔር እኮ ባንጸልይስ ምን ነው ያውቃል እኮ ሁሉን ነገር ያውቃል፣ ሁሉን ነገር ያውቃል። ስለማያውቅ አይደለም እኛ እሱ ጋር የምንጸልየው። ጸሎት ዋና ዓላማው የእግዚአብሔርን ፍቅር ማግኘት ነው ይላል። የእግዚአብሔርን ፍቅር ማግኘት ነው። የእግዚአብሔርን ፍቅር ማግኘት ከሆነ ዓላማው በጸሎት ምክንያት ሰው እግዚአብሔርን ለማፍቀር ምክንያት ያገኛል ይላል። ምክንያት ያገኛል፣ ምክንያት ያገኛል። አንድ የእግዚአብሔር ፍቅር የተገለጠበት ምንድነው ከተባላችሁ ሕግጋት ነው። ሕግጋት የእግዚአብሔር ፍቅር ብርሃን ትእዛዝከ በዲበ ምድር የተባለው፣ ብርሃን ትእዛዝከ በዲበ ምድር የተባለው ሕግጋቱ ለእግራችን መብራት ስለሆኑ ነው። ለምን ሕግጋተ እግዚአብሔር ከዓለም ጋር ተባብረን እንድንኖር ስለሚያደርጉን ማለት ነው። ለኛ ታስቦ የተሰራ ስለሆነ ለምሳሌ አትዘሙት ከተባለ በዝሙት ከሚመጡት በሽታዎች ሁሉ ትድናለህ ነው። አብዝታ አትብላ ከተባለ በቁንጣን ከምትሞት ምን ነው በመጠን ብትበላ ነው። አይታችኋል። እያንዳንዱ ለኛ ታስቦ የተደረገ ነው ማለት ነው። ለኛ ታስቦ የተደረገ ነው። በሳይኮሎጂም አብዝቶ መብላት ሀሳብ ፍሎ እንዳያደርግ ያደርጋል። ተውት፣ እነሱን ተዋቸው። ብቻ ይሄ ሁሉ ትእዛዝ ሲታዘዝ የፍቅር መግለጫ ስለሆነ ሕጉን ጠብቀን ስርዓቱን ጠብቀን ጸሎት ልንጸልይ ይገባል። በፍርሃት ሆነን ከሱ አሁንማ ከሱ ፊት መቆማችንን ራሱ ረስተናል። ግን ይሄን ሁሉ ስርዓት አልጠበቅኩምና ጸሎት አልጸልይም፣ ይሄ የማይሰራ ነገር። ምክንያቱም ስርዓቱን እንድንጠብቅ እግዚአብሔር ያስችለናልና እኛ የምንችላትን መስራት አለብን። ሰባቱ የጸሎት ጊዜያት የተባሉ ግዴታ ነው ይላል ፍትሐ ነገሥት፣ ግዴታ ነው ይላል እና የነጠበውን በአፈ መላእክት ያርምልን።
እሺ ለወንድማችን ለዲያቆን ውድነህ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት እድሜ ያድልልን ብለናል። እሺ አሁንም አንድ መዝሙር ዘምሩ። ቅድም አልዘመራችሁም፣ አሁን ዘምሩ። አቡነ አረጋዊ የዓለም ብርሃን ናቸው። እሱን አታቋርጡትማ እ ይኸው ለዘላለም ያበራል ስራቸው። በቃ እቺ ብቻ ነች እ ነውስ ትመርጣለህ? በልሽ። አቡነ አረጋዊ የዓለም ብርሃን ናቸው። አቡነ አረጋዊ ብርሃን ናቸው። ይኸው ለዘላለም ያበራል ይኸው ለዘላለም ያበራል ስራቸው ያበራል ስራቸው።
እሺ፣ ስለ መዝሙሩ የአምላካችን የእግዚአብሔር ስም የተባረከ ይሁን። እና ወንድማችን እንዳስተማረው ጸልዩ፣ ስለ ቤተ ክርስቲያን ጸልዩ፣ ስለ ራሳችሁም ጸልዩ፣ ስለ ማህበሩም ጸልዩ፣ ስለ ወንድሞቻችሁም ጸልዩ፣ ስለ ሁሉም ሰው ጸልዩ። ጸልዩ ሲባል ቅዳሴ ላይ ሰምታችኋል። ጸልዩ በእንቲአነ፣ ጸልዩ በእንተ ሰላም፣ ጸልዩ በእንተ ሰላም ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሰላምም ስለ ሁሉም ጸልዩ። የሁሉም መሰረት ጸሎት ነው። ካልተጸለየ አይኖርም። ሰው ካልበላ አይኖርም፣ ካልጸለየ መኖር አይችልምና ጸልዩ። ብትጸልዩ ሰው ትሆናላችሁ፣ ስትጸልዩ ክርስቲያን ትሆናላችሁ። ስለዚህ ጸልዩ፣ አቅም ይኖራችኋል። ጸልዩ፣ ብትጸልዩ ይሻላል። ስለኛም ጸልዩ ማለት ነው። እና እንግዲህ አሁን መርሃ ግብራችንን ጨርሰናል መሰለኝ፣ አልቋል ሰዓቱ። ግን ቅር ቅር እሺ፣ ለወንድማችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ነገር ሲደጋገም በቤተ ክርስቲያን ምን ይባላል መሰላችሁ? አልገባንም ማለት ነው። ለምሳሌ መታችሁ ጹሙ ብላችሁ ሄዳችሁ ሰምቼዋለሁ እኮ እስከምትለው ድረስ ከተባለ አልሰማኸውም ማለት ነው። ለዛ ነው የሚደጋገመው ነገር። ቤተክርስቲያን እቺ መድረክ የእግዚአብሔር ነች። እዚህ ጋር የወጣው ሰው እዚህ ጋር ከተቀመጡት ይበልጣል እና የሚናገረው እሱ አይደለም። ለዛ ስለሆነ አስተውሎ መስማት ጥሩ ነው። ለእኔ ብላችሁ ስሙ የተባለው ለዛ ነው። እና ነገሩ ከተደጋገመ የሆነ ቦታ አጥፍቻለሁ ብላችሁ ራሳችሁን መርምሩት እንጂ ምን አስሬ ይደጋገምብናል አትበሉ። እና ለዛ ስለሆነ ነው እንደዛ የተባለው። ብቻ የሆነ ነገር ተቀምጧል። አሁን ትይዙታላችሁ፣ ግን ስትወጡ ስለምትረሱት ነገም ከነገ ወዲያም አስታውሱት። ቢያንስ አስታውሱት፣ ቢያንስ ማለት እና ለሚመጡት ጊዜያቶች ውስጥ አይታወቅም። የሆነ ጊዜ ላይ 30፣ 40፣ 50፣ 60 ምናምን ሆነን ነበር አይደል? አሁን ደግሞ 20 ቤት ምናምን ደርሰናል። በሚቀጥለው ደግሞ 100 ምናምን እንደርሳለን። እሱ አይታወቅም። ዋናው ነገር እሱ አይደለም። እኛ ገፍተን አናመጣውም። እግዚአብሔር የፈቀደው ነው የሚመጣው እንጂ እኛ በጉልበታችን የምናደርገው ነገር የለም። ግን ከኛ የሚጠበቀውን ነገር እናደርጋለንና ለዛ ነውና ከምንተኛ አንድ መዝሙር ትዘምራላችሁ፣ እንቅልፋችን እንዳይመጣ ለጸሎት ልንነሳ ስለሆነ በዛውም ትነቃቃላችሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባታችን የቅዱስ ስምዖን አረጋዊ በረከት፣ የእናታችን የቅድስት ሐና ነቢይት በረከት፣ የእናታችን የቅድስት ዓመተ ክርስቶስ እግዝእት በረከት፣ የአባታችን የአባ ኤልያስ ገዳማዊ በረከት፣ የአባታችን የአባ በርሱማ ሶርያዊ በረከት፣ የአባታችን የአቡነ እስትንፋሰ ክርስቶስ በረከት፣ የአባታችን የቅዱስ ጳውሎስ ሶርያዊ ሰማዕት በረከት፣ የአባታችን የቅዱስ ጴጥሮስ ሰማዕት በረከት፣ የ318ቱ ቅዱሳን ሊቃውንት በረከት፣ የብሔረ ብፁዓን ጻድቃን በረከት፣ የአባታችን የአባ መልከ ጼዴቅ ዘሚዳ በረከት፣ የአባታችን የቅዱስ ዞሲማስ ጻድቅ በረከት፣ የአባታችን የቅዱስ ያዕቆብ ሐዋርያ በረከት፣ የአባታችን የቅዱስ ዮስጦስ ሰማዕት በረከት፣ የአባታችን የአባ ኤስድሮስ ጻድቅ በረከት፣ የአባታችን የአባ ፌሎ ሰማዕት በረከት፣ የአባታችን የቅዱስ ስምዖን በረከት፣ የአባታችን የቅዱስ ኒቆላዎስ በረከት፣ የቅዱስ ዕፀ መስቀል በረከት፣ የአባታችን የቅዱስ ናትናኤል ሐዋርያ በረከት፣ የአባታችን የቅዱስ ኒቆላዎስ ዘሀገረ ሜራ በረከት፣ የአባታችን የቅዱስ ቆስጠንጢኖስ ጻድቅ ንጉሥ በረከት፣ የእናታችን የቅድስት እሌኒ ንግሥት በረከት፣ የአባታችን የአቡነ መልካ ክርስቶስ በረከት፣ የአባታችን የአባ አውሎግ አንበሳዊ በረከት፣ የአባታችን የአባ አውሎጊን ጻድቅ በረከት፣ የአባታችን የአባ በትራ በረከት፣ የአባታችን የአባ በላትያኖስ በረከት፣ የአባታችን የአባ አብርሃም ኤጲስቆጶስ በረከት፣ የአባታችን የአባ መቃቢስ በረከት፣ የአባታችን የአባ ኩንቲ በረከት፣ የአባታችን የቅዱስ ያሬድ ካህን በረከት፣ የአባታችን የቅዱስ ገላውዲዮስ ሰማዕት በረከት፣ የአባታችን የቅዱስ ፋሲለደስ ሰማዕት በረከት፣ የብፁዓን ኢያቄምና ሐና በረከት፣ የአባታችን የአቡነ ሐራ ድንግል ጻድቅ በረከት፣ የ30,000 ሰማዕታት ኢትዮጵያ በረከት፣ የአባታችን የቅዱስ ሶምሶን ረአይታዊ በረከት፣ የአባታችን የቅዱስ አባ ገላስዮስ ገዳማዊ በረከት፣ የእናታችን የቅድስት ዶርቃስ በረከት፣ የቅዱስ ሚካኤል ሊቀ መላእክት ጠብቆትና በረከት፣ የአባታችን የቅዱስ ማቴዎስ ሐዋርያ በረከት፣ የአባታችን የቅዱስ ዲሜጥሮስ በረከት፣ የአባታችን የቅዱስ ዮሐንስ አፈወርቅ በረከት፣ የአባታችን የቅዱስ ቴዎድሮስ ምስራቃዊ በረከት፣ የእናታችን የቅድስት ክርስቶስ ሰምራ በረከት፣ የአባታችን የአቡነ ሳሙኤል ዘዋልድባ በረከት፣ የአባታችን የቅዱስ ላሊበላ ጻድቅ በረከት፣ የአባታችን የቅዱስ አውሳቢዮስ ጻድቅ በረከት፣ የአባታችን የቅዱስ ቪክቶር ሰማዕት በረከት፣ የአባታችን የቅዱስ ሰርጊዮስ ሰማዕት በረከት፣ የአባታችን የቅዱስ መጹን ቀሲስ በረከት፣ የአባታችን የቅዱስ ቴዎድሮስ ሰማዕት በረከት፣ የአባታችን የአባ ጢሞቴዎስ ሊቀ ጳጳሳት በረከት፣ የአባታችን የአባ ክፍላ በረከት፣ የአባታችን የአባ ሀብስ በረከት፣ የእግዚአብሔር አብ ርኅራኄ መሐሪነትና ቸርነት፣ የቅዱስ ሩፋኤል ሊቀ መላእክት ጠብቆትና በረከት፣ የ99ኙ ነገደ መላእክት ጠብቆት ረዳትነትና በረከት፣ የአባታችን የቅዱስ አስከናፍር በረከት፣ የ13ቱ ጉሳን አባቶች በረከት፣ የአባታችን የቅዱስ አርሳኒዎስ ጠቢብ ገዳማዊ በረከት፣ የአባታችን የአቡነ ዘርዓ ብሩክ በረከት፣ የአባታችን የቅዱስ ሳዊሮስ ዘአንጾኪያ በረከት፣ የአባታችን የቅዱስ ቄርሎስ ሊቀ ጳጳሳት በረከት፣ የአባታችን የአባ ያዕቆብ ሊቀ ጳጳሳት በረከት፣ የአባታችን የቅዱስ ደርዮስ በረከት፣ የእናታችን የቅድስት ሊድና በረከት፣ የአባታችን የአቡነ አረጋዊ በረከት፣ የአባታችን የቅዱስ ገብረ ክርስቶስ መራዊ በረከት፣ የአባታችን የቅዱስ ፊልጶስ ሐዋርያ በረከት፣ የአባታችን የቅዱስ ሙሴ በረከት፣ የአባታችን የአባ ስምዖን ገዳማዊ በረከት፣ የአባታችን የአባ ዮሐንስ ጻድቅ በረከት፣ የእናታችን የቅድስት ነሳይት በረከት፣ የእመ አምላክ የቅድስተ ቅዱሳን የድንግል ማርያም የአዛኝቱ ምልጃ ቸርነትና በረከት ስለ ርኅራኄዋ በሁላችን ላይ ይደር።
ከጠራናቸው ካልጠራናቸው፣ ከዘከርናቸው ካልዘከርናቸው፣ ካሰብናቸው ካላሰብናቸው ቅዱሳን ሁሉ እግዚአብሔር አምላክ በረከታቸውን ረድኤታቸውን ፍቅራቸውን እንዲያሳድርብን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
አመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
ሰብሖተ ስሙ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዓነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሎ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
እስመ ለዓለም ምሕረቱ። ነአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሰባሕ ስሙ ወትረ በኩሉ ጊዜ ወበኩሉ ሰዓት።
ይትአኮት ወይሰባሕ ስሙ ለእግዚአብሔር ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደረባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ በእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዝእትየ ፍትኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ
ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ክርስቲያን ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖ
እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ሊቃነ ጳጳሳቲነ አባ ማትያስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለጳጳስነ አባ ጎርጎርዮስ ይዕቀቦ እመዓተ ጸሎታ ለማርያም ወስእለታ ለጳጳስነ
ወልዳ። ለመምህርነ
መላከ ሰላም ይዕቀቦ እመዓተ ጸሎታ ለማርያም ወስእለታ ለመምህርነ ይዕቀቦ ጸሎታ ለማርያም ወስእለታ ለደብረ ምሕረት ይዕቀባ እመዓተ ጸሎታ ለማርያም ወስእለታ ለማኅበርነ ዝክረ ቅዱሳን ይዕቀባ እመዓተ ወልዳ።
ገብረ ማርያም
ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ።
እመቤታችን ለአባቶቻችን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ እንደተለመነች የእኛንም ጸሎት ተቀብላ ከልጇ ከወዳጇ እንድታማልደን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላም እንዳዋለን በሰላም እንዲያስመሸን በሰላም እንዲያሳድረን ማኅበራችንን እንዲባርክልን እንዲጠብቅልን እንዲህ እያልን እንጸልይ።
እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን። እንደ ምሕረትህም ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴም አንጻኝ፣ ከክፉ በደሌ፣ ከክፉ በደሌ። ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ እኔስ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግሁ፣ ክፉም አሁን ይቅር በለኝ። ከፊት ወደቅኩኝ፣ ከፊት ወደቅሁ፣ ከፊት ወድቄ
ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን አምላከ ሰላም አሁን አገራችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን አማላጅነት የቅዱሳን ጥበቃና ተራዳኢነት ከሁላችን ጋር ይሁን ለዘላለሙ።